አማራ በትክክል ተፈርዶበታል። ትክክል። ከ83 አቅጣጫ ነው ግደሉት የተባለው። አልሆንልህ ካለ መጉላትና መግዘፍ ከትልቆች መሃል አንዱን መርጠህ ዝለፍ። ማጅራት መቺ እንኳን ሊመታቸው ቢል አንገት የለም። አንገት ስደፋ አንገት ይጠፋል። እንዲህ አይነት ወራዳ ጋዜጠኞችን ያዩ ሰዎች አሁን ምን እየሰሩ እየገደሉን ያሉት እነማን ናቸው? ስልጣን የያዙት፣ ፖለቲካ የገባቸው መሰሪዎቹ ሰዎች ናቸው አይደል? እንጂ ኦሮሞ ህዝብማ አብረን እኮ ኑረናል አይደል? በመለስ ዜናዊ ዘመን ብዙ ኦሮሞዎች ከኛ ጋር ሲኖሩ ገለውናል እንዴ? አብይ አህመድ አራት አይና መሪ ናቸው። ኢትዮጵያን ያሻግሯታል። ኢትዮጵያን የዳቦ ቅርጫት ያደርጓታል። ምንም ችግር የሌለባት ሀገር ናት እያሉ ሰው የሚመራውን ሀገር ሲያዋርድ ብዙም የተለመደ ነገር አይደለም እና ህፃን ልጅ ከትልቅ ሰው ጋር መብላት የሚችለው እጁን ከታጠበ ነው ይላል። ሁልጊዜም ቢምቢ ሰውነትን ነድፋ በጆሮ በኩል ጮኻ የምትሄደው ጋሽ ጆሮ አንተ ብትንቀኝም እስካሁን በህይወት አለው ለማለት ነው ይላል። እና የባህል ሚኒስትር ተብለው ባህል አጥፍተው በራሳቸው አምሳል ለመቅረጽ የፈለጉ ሰው ስራ መሆኑን ታውቃለህ። ለምሳሌ በለጠ ሞላ የፍልስፍና መምህር ነው አይደል? እንግዲህ ሳይንስና ቴክኖሎጂ ውስጥ ምን እንደሚሰራ መድኃኒዓለም ነው የሚያውቀው። ላሊበላ ገንዘቡን ባትበላበት እኮ የራሱ ዶላር በቂው ነው። እኔ አሁን የእሳቸውን ዘር ቅድም እኮ ኦሮሞ የሚያሞካሽ ሁለት መጽሐፍ ያመጣሁት ለምንድን ነው? እኔ እንደሳቸው የበታችነት ስሜት ስለሌለኝ literature የሚናገረው ልመሰክር ነው። ምንድን ነው ያለው? አባቴ ካህን ነውና አያቶቻችን እንኳን ከሰው ጋር ከመላእክት ጋር ተዋግተን አሸንፈናል ብለውኛል። በነገራችን ላይ ሰው በዶፒንግ ካሸነፈ ውጤቱ ይሰረዛል አይደል? በወኔ ካሸነፈ ውጤቱ ይሰረዛል? አይሰረዝም። ድሮ ዘመን ጆሮና ጆሮ ልክ እንዳንድ ሰው ነበር act የሚያደርገው እና ቢምቢዋ ፍቅር ይዛትና ጆሮ ላግባ ብላ ትጠይቀዋለች። እና በጣም ይስቅና አንቺ ለራስሽ ቀጭን ነሽ፣ መቼ እንደምትሞች ሳይታወቅ እኔን ለማፍቀር አትመጥኝም ይላታል። እና በዛ ሞራሏ ተነክቶ ነው የምትኖረው ቢምቢዋ። እና ሁልጊዜም ቢምቢ ሰውነትን ነድፋ በጆሮ በኩል ጮኻ የምትሄደው ጋሽ ጆሮ አንተ ብትንቀኝም እስካሁን በህይወት አለው ለማለት ነው ይላል። እና ለአቶ ቀጀላና ለመሰሎቹ ሁልጊዜ አንድ ቂም አለ፣ ልክ እንደ ቢምቢዋ። እና ምንም ነገር አድርገው ሲሄዱ እሷ በጆሮ በኩል እንደምታልፈው በአማራ በኩል፣ በኢትዮጵያ ታሪክ በኩል፣ በኢትዮጵያ ህብረ ብሔራዊነትና ትልቅነት በኩል የሆነ ጩኸት ሳያሰሙ አይሄዱም። እና የዛ ጩኸት አካል ነው። ሰውየው በእውቀት ስዩም በጥሩ ስም ጠርቷቸዋል። ታውቃለህ። ሙዚቃ ይመጣል። የአብርሃም ገብረመድህን አንቀውታ የሚለው እንግዲህ ሙዚቃው የጠላሽ አይኔ ፍሰስ ሀገሬ ስትኖሬ ነውና መኖሬ፣ ጉዳት በደልሽን አያሳየኝ ባይኔ፣ የማንነቴ ምንጭ ክብሬ ነሽ ኢትዮጵያዊ ለኔ ነው የሚለው አይደል? ሁሉም ሰው ጮሆ ሙዚቃውን ሲያዘጋው ባይኔ በብረቱ አይቻልም። በስፍራው የነበረ ሰው ያስታውሳል። ያን ጥያቄ ጠየቅኩ ለጓደኛ አብሮ ለነበረው፣ ይሄ ህዝብ ግን ለነጻነት ነው ለቂም ነው የተዘጋጀ ብዬ ጠይቄያለሁ። እዛው ላይ አየው፣ አብርሃም ገብረመድህን የህወሓት አፈቀላጤም አልነበረም አይደል? Simple ሰው ነው። እንደውም አብርሃም ገብረመድህን ጫካ ገባ ሲባል እኔ ያ ሙዚቃ ያስገባኛል ነው ያልኩት። ለምንድን ነው እኛ የጠላ ነው ህወሓትን ነው ትግሬን ነው አለየንም ማለት ነው አይደል? ያ ሁሉ ሰው ጮሆ እንዴት ያዘጋል ሙዚቃ? ለቂም ተዘጋጅተን ነበር ማለት ነው አይደል? ተገቢ አይደለም። አሁንም።